በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የእግዝእትነ ማርያም የቃል ኪዳንና የአስራት ልጆች፣ እስከ ሞት ድረስ በወደደን ባፈቀረን በአምላካችን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ከረማችሁ? እንደምን መጣችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ቅዱስ አምላካችን ክብርና ምስጋና ይድረሰው። ለስጋ ማረግ ለቃል መውረድ ለስጋ ማረግ ምክንያት የሆነች እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ይህ የዮሐንስ ወንጌል ማብራሪያ ትምህርት በገዳማችን የማህበረ ቅዱሳን ንዑስ ክፍልና በሰንበት ትምህርት ቤቱ መዘምራን በቀረበው ጥያቄ መሰረት የሚሰጥ ትምህርት ነው። ትምህርቱ ልብ አድርጎ መመልከት፣ ማንበብ፣ የተለያዩ የትርጓሜ መጽሐፍትን በዚህ ዙሪያ የተጻፉ መጽሐፍትን ለምሳሌ የዮሐንስ ወንጌል ትርጓሜ ወንጌል፣ እንዲሁም የዮሐንስ ወንጌል ማብራሪያ፣ ሃይማኖተ አበው እና የተለያዩ ሊቃውንት በዚህ ዙሪያ የጻፉትን መጽሐፍ በሰፊው መመልከት ማንበብ የሚጠይቅ ትምህርት ነው። ስለዚህ እኔም እያንዳንዱን ሀሳብ ሊቃውንቱ እንደተረጎሙት መምህራኑ ያስቀመጡልንን ሀሳብ ነው የምነግራችሁ ወይንም የማስተምራችሁ። ሌላ አዲስ ሀሳብ ፈጥሬ ወይንም አዲስ ሀሳብ አምጥቼ አይደለም። መምህራኑ ሊቃውንቱ ያስቀመጡትን ትርጉም አብራራላችኋለሁ። ክፍል አንድ ትምህርት የሚሆነው የዮሐንስ ወንጌል ምዕራፍ 1 ከቁጥር 1፣ ከምዕራፍ 1 ቁጥር 1 እስከ ቁጥር 5 ድረስ ክፍል አንድ ትምህርት ነው የሚሆነው። ስለዚህ እነዚህን እያንዳንዶቹን ቃላት ከማብራራቴ በፊት ንባቡን ላንብላችሁ። በክፍል አንድ ውስጥ የምንመለከታቸው ንባብ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። ይህንን እያንዳንዱን ቃል ነው የምንመለከተው። የመጀመሪያው በመጀመሪያው ቃል ነበረ የሚለውን እናያለን። በመጀመሪያው ቃል ነበረ ሲል፣ በመጀመሪያው ሲል ዓለም ሳይፈጠር ዘመን ሳይቆጠር ስነ ፍጥረት ከመጀመሩ በፊት ማለቱ ነው። አንድም የሰማይና የምድር ተፈጥሮ ሲጀመር ቃል ነበረ። የተጀመሩ ነገሮች ሁሉ መጀመሪያ በነበረው ቃል ተጀምረዋል። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም ብሏልና። ነቢዩ ዳዊትም በእግዚአብሔር ቃል ሰማያት ጸኑ ብሏል። ስለዚህ በመጀመሪያው ቃል ነበረ ማለት የመጀመሪያው ፍቺ ይሄ ነው። አንድም በመጀመሪያው ቃል ነበረ ማለት ፍጥረትን መፍጠር የጀመረ እርሱ ነው ለማለት ነው። መጀመሪያ የሚለው ቃል ጊዜን አያመለክትም፣ ከጊዜ በፊት ነውና። ዓለም ከመፈጠሩና ዘመን ከመቆጠሩ በፊት በዚህ ዘመን ስለማይባል በመጀመሪያው በማለት ገለጠው እንጂ ይህ መጀመሪያ ከፍጥረትና ከጊዜ መፈጠር በኋላ ስላይደለ ጊዜን ሊያመለክት አይችልም። ማር ዮሐንስ ይህን ሲያብራራ በመጀመሪያ ቃል ነበረ ማለቱ ከፍጡራን ሲለይ ነው። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ዘፍጥረት ምዕራፍ 1 ቁጥር 1 ከሚለው ለመለየት ነው። ሰማይንና ምድርን በመጀመሪያ ፈጠረ አለ እንጂ ሰማይና ምድር በመጀመሪያ ነበሩ አላለምና ይላል። ሰማይና ምድር በመጀመሪያ አልነበሩም፣ እግዚአብሔር በመጀመሪያ ከፈጠራቸው በኋላ መኖር ጀመሩ እንጂ። ቃል ግን ዓለም ከመፈጠሩ በፊት ሰማይና ምድር ከመዘርጋታቸው በፊት ነበረ ማለት ነው። የአንድምታ ትርጓሚያችን ወይንም የአንድምታ ትርጓሚያችንን የተረጎሙ መተርጉማን በመጀመሪያው ቃል ነበረ የሚለውን ሲተረጉሙ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ዘፍጥረት 1:1 ላይ ከሚለው ጋር ንባብ ቢያገናኘው ሚስጥር አያገናኘውም። ሰማይና ምድር በመጀመሪያ ሰዓት በመጀመሪያው ዕለት ተፈጠሩ፣ ስለተፈጠሩ ነው። ጥንት መጀመሪያ አላቸው። ጥንታቸው መጀመሪያቸው ዕለተ እሁድ ነው። ቃል በመጀመሪያ ነበረ ሲባል ግን ጥንት መጀመሪያ የለውም፣ ከዘመናት በፊት ነበረ ሲል ነው ብለው ሊቃውንቱ ተርጉመውታል። ሌሎች የጥንት መተርጉማንም ጥንት ሁሉ ቀዳማዊ ነው ይባላል። በግድግዳ ላይ የሚያስቀምጡት መጀመሪያው ድንጋይ ቀዳማዊ ነው። እሱ ግን በመሰረቱ ላይ ወይንም በግድግዳው ላይ በመቀመጡ ቀደመ እንጂ ከሌሎች ድንጋዮች በፊት አልተፈጠረም። ቀዳማዊ ወልድ ግን በመጀመሪያው ነበረ ሲባል ቀዳማዊ ወልድ ግን በመጀመሪያ ነበረ ሲባል መኖሩ ከፍጥረታት መኖር ጋር ሊሆን አይገባም በማለት ልዩነቱን ያስረዳሉ። አካላዊ ቃል አካል ያለው ባለ አካል ማለት ነው። በመጀመሪያ ነበረ የተባለው አካል ያለው በመሆኑ ነውና ይህ ነበረ የተባለው ቃል ዝርው ወይም አካል የሌለው ቃል አይደለም። የመላእክትና የሰዎች ቃል ዝርው ቃል ነው። ዝርው ቃል ደግሞ ነበር አይባልም። ስለዚህ ዮሐንስ ለመግለጽ የፈለገው ቃል እንደ መላእክትና እንደ ሰዎች ዝርው የሆነውን ቃል ሳይሆን አካላዊ ቃል ወልደ እግዚአብሔርን ነው። ይህን አስመልክቶ ጎርጎርዮስ ዘቂሳርያ የሚከተለውን ይላል። ይህንንም ቃል የተባለውን ስም አተርገዎን፣ ፖርፎሪኮን፣ አአትሪኮን ከተባሉ ከሶስቱ ቃላት ለይተን እናውቀዋለን ይላል። እነዚህ እግዚአብሔር ለፈጠራቸው ፍጡራን የተሰጡ የመልእክት ማስተላለፊያ ቃላት ናቸው። አካል ያላቸው አይደሉም። አተርገዎን የመላእክት ቃል ነው፣ አካል ያለው አይደለም። ፖርፎሪኮን ነቢያት ከእግዚአብሔር ዘንድ የሰሙት ቃል ነው። ይኸውም የትንቢት ቃል ቢሆንም አካል ያለው አይደለም። አአትሪኮን በአየር የሚፈሰው የሰው ቃል ነው። ከእርሱም ድምጽ ይገኛል ወይንም በእርሱ በኩል ድምጽ የሚሰማ ነው። ስለዚህ አካል ያለው አይደለም። የእግዚአብሔር ቃል ወይንም ወልድ ግን የማይለወጥ ረቂቅ ከሆነ ከአብ ባህሪ ተገይቶ በአካላዊነት ያለ ነው። ይኸውም ከአብ ጋር በቅድምና የነበረ ከዘበን የሚቀድም ቀዳማዊ ነው። ሃይማኖተ አበው ምዕራፍ 13 ቁጥር 22 ላይ ገጽ 42 ላይ ማለት ነው። ተመልከቱ። ዮሐንስ በእግዚአብሔር ዘንድ ነበረ የሚለው ቃል በሌላው የመጽሐፍ ቅዱስ ክፍል ከተገለጠው ቃል ይለያል። ለምሳሌ እንመልከት። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ ይላል ነቢዩ ሕዝቅኤል በትንቢቱ ላይ ሕዝቅኤል ምዕራፍ 35 ቁጥር 1። እንዲሁም ከእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል ይላል ትንቢተ ኤርምያስ ምዕራፍ 7 ቁጥር 1 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ኤርምያስ ምዕራፍ 16 ቁጥር 1 ላይ ወደ ኤርምያስ የመጣው የእግዚአብሔር ቃል ይህ ነው። ኤርምያስ ምዕራፍ 14 ቁጥር 1 ላይ እናንተ የሰዶም አለቆች ሆይ የእግዚአብሔርን ቃል ስሙ ኢሳይያስ ምዕራፍ 1 ቁጥር 10 ላይ የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የዮሐንስ ወንጌል ምዕራፍ 10 ቁጥር 35 ላይ ይህን ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ የሰራ ሰውን ይመስላል ማቴዎስ 7 ቁጥር 24 ላይ ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ማቴዎስ 8 ቁጥር 8 ላይ እነዚህን ከመሳሰሉት ቃላት ይለያል የእግዚአብሔር ቃል ወይንም አካላዊ ቃል እነዚህን ከመሳሰሉ የመጽሐፍ ቅዱስ ክፍሎች ይለያል። ለምሳሌ ያህል እነዚህ ጥቂት ጥቅሶች ተጠቀሱ እንጂ ይህን የመሰለ ብዙ አለ። በእነዚህ ጥቅሶች ቃል ወይም የእግዚአብሔር ቃል የተባለ የእግዚአብሔር ትእዛዝ የእግዚአብሔር መልእክት ነው። በነ ኤርምያስ፣ በነ ኢሳይያስ፣ በነ ሕዝቅኤል አድሮ የመጣው የተነገረው የእግዚአብሔር ትእዛዝ ወይንም የእግዚአብሔር መልእክት ነው። ዮሐንስ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለው ቃል ግን አካላዊ ቃል ወይንም አካል ያለው ቃል ወልደ እግዚአብሔር ነው። በመጀመሪያው ቃል ነበረ ማለቱ ዮሐንስ በመጀመሪያው ቃል ነበረ በማለት የወንጌሉን ጽሕፈት የጀመረው የኢየሱስ ክርስቶስን ማንነት ለማሳወቅ ነው። የሰው ልጆች ኢየሱስ ክርስቶስ ቀዳማዊ አይደለም፣ በባህሪ ከአብ ጋር አንድ አይደለም ብለው እንዳይሰናከሉ፣ እንዳይጠራጠሩና እንዳይሳሳቱ ቀዳማዊነቱን ለመናገር በመጀመሪያው ቃል ነበረ አለ። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሐንስ ቀዳማዊነቱን ሲገልጽለት እንዲህ ብሏል። ፊተኛውና መጨረሻው አንደኛ ማስረጃ ራሱ ባለቤቱ የተናገረው ነው። የመጀመሪያው ማስረጃ ቀዳማዊነቱን ሲገልጽለት ፊተኛውና መጨረሻው ሕያውም እኔ ነኝ ይላል። ራእይ ምዕራፍ 1 ቁጥር 17 ላይ ሁለተኛ ማስረጃ ለዮሐንስ ቀዳማዊነቱን የገለጸበት ማለት ነው። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። ራእይ ምዕራፍ 2 ቁጥር 8 ላይ። ሶስተኛ ማስረጃ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ። ራእይ ምዕራፍ 22 ቁጥር 13 እና ራእይ ምዕራፍ 21 ቁጥር 6 ላይ። አራተኛ ማስረጃ እንግዲህ ፊተኛው ሲል ዓለምን የፈጠረ እሱ መሆኑን፣ መጨረሻው ሲልም ዓለሙን የሚያሳልፍ እርሱ መሆኑን ነግሮታል። ስለሆነም ዮሐንስ ራሱ የተረዳውን ምስጢር ለሕዝቡ ለማስረዳት ስለፈለገ በመጀመሪያው ቃል ነበረ ብለዋል። የግዕዝ በግዕዙ ትርጓሜ ላይ አባቶቻችን ሲተረጉሙ የዮሐንስ ወንጌሉን ሲጽፍ እንደ ማቴዎስና እንደ ሉቃስ የሁሉ መድኃኒት የሆነ የጌታችንን ልደት በመናገር አልጀመረም። ለምን ሲባል የአማኞች ልብ በአምላክነቱ ማመንን ወደ ማቋረጥ እንዳይደርስ ጌታችንን ሩቅ ብእሲ ወይንም ፍጡር ነው እንዳይሉት ስለ አምላካዊ ስራው መናገርን ወደደ። የሁሉ መድኃኒት ኢየሱስ ክርስቶስ ፍጡር እንዳይባል ነገረ መለኮትን ተንትኖ አብራርቶ ተናገረ በማለት አብራርቶታል። በመጀመሪያው ቃል ነበረ ያለበት ምክንያት ይሄ ነው ብለው የግዕዝ በግዕዝ ተርጓሜ ሊቃውንት አስቀምጠውታል። ማር ዮሐንስም ይህን ሲተረጉም ዮሐንስ ወንጌላዊ ቃል ነበረ ብቻ ሳይል በመጀመሪያው ቃል ነበረ ማለቱ ጌታችን በመለኮት በባህሪ በአኗኗር ከአብ ጋር አንድ መሆኑንና ቀዳማዊነቱን ያሳውቅ ዘንድ ነው ብሏል። የእስክንድርያው ሊቀ ጳጳስ አትናቴዎስም ቃል ከቀዳማዊ አብ የተገኘና ከዘመን አስቀድመው ከነበሩ ከአብና ከመንፈስ ቅዱስ ጋር የነበረ ቀዳማዊ ነው ይላል ሊቁ አትናቴዎስ። ሃይማኖተ አበው ምዕራፍ 23 ቁጥር 14 ገጽ 70 ላይ ብትመለከቱ የእስክንድርያው ሊቀ ጳጳስ አትናቴዎስ ያለውን ቃል ታገኙታላችሁ። ምን ሲል? ቃል ከቀዳማዊ አብ የተገኘና ከዘመን አስቀድመው ከነበሩ ከአብና ከመንፈስ ቅዱስ ጋር የነበረ ቀዳማዊ ነው ብሎ ሲናገር በሰለስቱ ምዕት ቅዳሴም ላይ ከፍጥረት ሁሉ በፊት ሰማያት ከመፈጠራቸው በፊት ምድርም ከመፈጠሯ በፊት ተራሮችና ኮረብቶች ከመቆማቸው በፊት የሰማይ ርቀት ከመታየቱ በፊት የመብረቅ ብልጭታ ከመታየቱ በፊት የነጎድጓድ ድምፅ ከመሰማቱ በፊት ደመናዎች ከመዘርጋታቸው በፊትና መላእክት ከመፈጠራቸው በፊት ወልድ ከአብ ጋር መኖሩን እንናገራለን ይላል። ይሄ በሙሉ የሚያስረዳን ወንጌላዊ ቅዱስ ዮሐንስ እንዴት አድርጎ ነገረ መለኮትን እንደተነተነ ሊቃውንቱ ያዩበት እይታ ነው። ምክንያቱም የዮሐንስ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ተሰጥቶት አካል ከህልውና ተገልጾለት በመጀመሪያው ቃል ነበረ ወይንም ቀዳሚሁ ቃል ውእቱ ብሎ ተናገረ ብለው የአንድምታችን ተርጓመያን አስቀምጠውታል። በስጋዊ በደማዊ አእምሮ ተመራምሮ ያገኘው ሳይሆን እግዚአብሔር የገለጠለት ምስጢር ነው ለማለት ነው። ሰማያዊ ሀብትን ሰማያዊ አባት እንጂ ምድራዊ አባት መስጠት አይችልምና ራሱ ጌታችን ለቅዱስ ጴጥሮስ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህም ማቴዎስ ምዕራፍ 16 ቁጥር 17 ላይ ሰዎች የሰው ልጅ ማን ይሉታል ብሎ በጠየቃቸው ጊዜ የሰዎችን እይታ የሰዎችን አመለካከት አንዳንዶቹ ኤርምያስ፣ አንዳንዶቹ ኤልያስ፣ አንዳንዶቹ ሙሴ፣ አንዳንዶቹ ከነቢያት አንዱ፣ አንዳንዶቹ ዮሐንስ ይሉሃል ብለው መለሱለት። መለሰለት ቅዱስ ጴጥሮስ እናንተስ ማን ትሉኛላችሁ? አንተ የሕያው የእግዚአብሔር ልጅ ነህ ብሎ በተናገረው ጊዜ ይህን ስጋዊ ደማዊ መምህር አላስተማረህም አልገለጠልህም ብሎታል። ስለዚህ በዚህ ምክንያት ነው ወንጌላዊ ቅዱስ ዮሐንስ በመጀመሪያው ቃል ነበረ ብሎ ተንትኖ ነገረ መለኮትን አብራርቶ ያስቀመጠው። ስለምን ቃል ተባለ የሚል ጥያቄ ወደ ልቦናችን ሊመጣ ይችላል።
ቃል የሚለው ስም የወልድን ማንነት መግለጽ ስለሚችል ነው ቃል የተባለው። ለምሳሌ ሰዎች በውስጣቸው የሚያስቡት ቃል በዓይን የማይታይ ረቂቅ ሆኖ ሳለ በወረቀት ላይ በቀለም በተጻፈ ጊዜ ግዙፍ ሆኖ ይታያል። ወልድም ከአብና ከመንፈስ ቅዱስ ጋር በአንድነት የሚኖር ረቂቅ የማይታይ ሲሆን ስጋን በለበሰ ጊዜ ግዙፍ ሆኖ በሰዎች ዓይን ታይቷልና የወልድን ማንነት እንድናውቀው በቃል ተገለጸ ነው። ቃል መልእክትን ከአንድ ሰው ወደ ሌላ ሰው ያስተላልፋል። ወልድም በአብ ፈቃድ ወደኛ መጥቷልና ቃል የተባለው ለዚህ ነው። ሰዎች ሐሳባቸውን በቃላቸው ይገልጣሉ። እግዚአብሔር አብም ሰውን መውደዱን በወልድ ገልጧልና ወልድ ቃል መባሉ ለዚህ ነው። ይህንን የእንቆራው ኤጲስቆጶስ ቴዎዶጦስ የእግዚአብሔርን ቃል ወይንም አካላዊ ቃልን በእኛ በሰዎች ቃል መስሎ ባስተማረው ትምህርት ከአንደበታችን የሚወጣ እርስ በራሳችን የምንናገርበት የኛ ቃል ማንም ሊያየው አይችልም፣ ለቃል ግዘፍ ወይንም ስጋ የለውምና። ስለ ሰዎች ቃል ነው፣ ከኛ ስለሚወጣው ቃል ነው እየተናገረ ያለው፣ በምሳሌ ትምህርት ነው። ለማንም አይታይም በእጅም አይዳሰስምና ቃል በብራና በተጻፈ ጊዜ ቅርጽም በሆነለት ጊዜ ያን ጊዜ የተገለጠ ይሆናል፣ ይታያል፣ ይዳሰሳል እንጂ። ለወዳጁ መጽሐፍ ሊጽፍ የሚወድ ሰው ቢኖር ቃል የማይታይና የማይዳሰስ ነውና ያ ሰው በብዕር በጻፈው ጊዜ ቀድሞ ልታየው የማትችለውን ያን ጊዜ ታየዋለህ። ቀድሞ ልትዳስሰው ያልቻልህ የነበረውን የቃልን አካል ዛሬ በብራና በጽሕፈት ትዳስሰዋለህ። ለቃል ግዘፍ ስጋ የለውምና ጽሕፈት በሚያስገኘው መልክ በተጻፈ ጊዜ ግን ልታየውና ልትዳስሰው ቻልክ። እነሆ አሁንም ምሳሌው የታወቀና የተረዳ ሆነ። በተለመደ በሚደረግና ሲደረግ በሚኖር ምሳሌ ሰው የሆነን የቃልን ነገር አስረዳሃን በማለት ለሚጠይቀው ሰው አስረዳን በማለት ለሚጠይቀው ሰው ይመልሳል። ማን? ሊቁ ቴዎዶጦስ። ምሳሌውን ከመሰለ በኋላ ከዘመን ሁሉ አስቀድሞ የነበረ ቀዳማዊ ቃልም በባህሪው እንደ አብ ስጋ አልነበረውምና የማይታይ ሲሆን በኋላ ዘመን የሰውን ባህሪ ተዋሂዶ ከቅድስት ድንግልም ተወልዶ በሰዎች ዓይን መታየቱንና መገለጡን ያስረዳል። ሃይማኖተ አበው ምዕራፍ 53 ቁጥር 14 ገጽ 173 ላይ ተመልከቱት። ቃልም በእግዚአብሔር ዘንድ ነበረ። እስካሁን ያየነው በመጀመሪያው ቃል ነበረ የሚለውን ነው። ቀጥለን የምናየው ቃልም በእግዚአብሔር ዘንድ ነበረ። ቃል ወይንም ወልድ፣ ቃል የተባለ ወልድ ነው። ቃል ወይንም ወልድ ከእግዚአብሔር አብ ጋር በአንድነት በተዋህዶ ይኖራል። አብ በስሙ በአካሉ በግብሩ ማለት በወላዲነቱ ልዩ ነው። ወልድ በስሙ በአካሉ በግብሩ ማለት በተወላዲነቱ ልዩ ነው። መለኮታዊ ባህሪ በእግዚአብሔርነት ግን ወይንም በመለኮታዊ ባህሪ በእግዚአብሔርነት ግን አብ ከወልድ ወልድም ከአብ የተለየበት ጊዜ የለም። ቃልም በእግዚአብሔር ዘንድ ነበረ ማለት ቃል የተባለ ወልድ በእግዚአብሔርነቱ ከአብ ሳይለይ ይኖራል ማለት ነው። የአንድምታ ተርጓሚያን የሚከተለውም ብለዋል። ጸዳል በክበብ፣ ነበልባል በእሳት፣ ርጥበት በስፋት፣ የሰው ቃል በልብ ህልው ሆኖ እንዲኖር ወልድም በአብ ህልው ነው። ጸዳል በክበብ ማለት የፀሐይ ብርሃን በፀሐይ አካል ልክ እንደሚኖር ቃል የተባለ ወልድም ከአብ ጋር በአንድነት ይኖራል ማለት ነው።
ነበልባል በእሳት ማለት የእሳት ነበልባል ከፍህም ጋር ይኖራል። ከፍሙ ላይ ደረቅ እንጨት ወይም ሳር ሲጨምሩበት ነበልባል ይታያል። ሳሩ ወይም እንጨቱ ነበልባሉን ገለጠው፣ እንዲታይ አደረገው እንጂ ከሌላ ቦታ አላመጣውም። ነበልባሉ ከፍሙ ጋር ነበረና በእንጨቱ ተገለጠ። አካላዊ ቃልም በእግዚአብሔርነቱ ከአብ ጋር ሲኖር በስጋ ተገለጠ ማለት ነው። እርጥበት በስፋት ማለትም ውሃ በመሬት ላይ ብናፈስ ውሃው በደረሰበት ልክ እርጥበት ይኖራል። ውሃው በፈሰሰበት መሬት ልክ እርጥበት እንደሚኖር አካላዊ ቃል ወልድም ከአብ ሳያንስና ሳይበልጥ ከአብ ጋር እኩል ሆኖ ይኖራል ማለት ነው። ቃል በልብ ማለትም ቃል በልብ ማለት በአእምሮ ይታሰባል፣ በአንደበት ይገለጣል። በአንደበት ሲገለጥ ከአእምሮ ከልብ አይለይም። አካላዊ ቃል ወልድም ከአብ ሳይለይ በስጋ ተገልጧል ማለት ነው። ቃልም በእግዚአብሔር ዘንድ ነበረ የሚለው ማለት ነው። ቃልም እግዚአብሔር ነበረ። በእግዚአብሔር ዘንድ የነበረ ካለ በኋላ ቃል ራሱ እግዚአብሔር መሆኑን ገልጦ ተናገረ ወንጌላዊ ቅዱስ ዮሐንስ። ቃል የተባለ እግዚአብሔር ነው እንጂ ከእግዚአብሔር ወደ ሰዎች የመጣ ትእዛዝ ወይንም መልእክት አይደለም ማለቱ ነው። ቃልም እግዚአብሔር ነበረ ማለት። የአንድምታ ትርጓሜ መተርጉማን ደቀ መዝሙር ከመምህሩ ሎሌ ከጌታው ተጠግቶ እንደሚገዛው አገዛዝ አካላዊ ቃል ከአብ ተጠግቶ የሚገዛ አይደለም። ያለ እግዚአብሔር ወልድ አይሆንም፣ ለሰዎች ነው። ቃል በተለየ አካሉ ፈጥሮ የሚገዛ ነው እንጂ ብለዋል። ቃልም በእግዚአብሔር ዘንድ ነበረ ማለት ይሄ ነው። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ ይላል ወንጌላዊ። እንግዲህ ቃልም በእግዚአብሔር ዘንድ ነበረ ብሎ ከእግዚአብሔር አብ ጋር ያለውን አንድነት እንደገለጠ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ በማለት ከእግዚአብሔር መንፈስ ቅዱስ ጋር ያለውን አንድነቱን ገለጸ። አንድምታው ትርጓሜያችን ይህ ቃል ከጥንት ጀምሮ በእግዚአብሔር መንፈስ ቅዱስ ሕልው ነው ይላል። አካላዊ ቃል ወልደ እግዚአብሔር ከጥንት ጀምሮ ከእግዚአብሔር መንፈስ ቅዱስ ጋር በአንድነት ነበረ ማለቱ ነው። ሁሉ በእርሱ ሆነ። እርሱ የተባለው በመጀመሪያ የነበረ የተባለው ቃል ነው። ስነ ፍጥረት ሁሉ በእርሱ አምላክነት፣ በእርሱ ችሎታ፣ በእርሱ ስልጣን ተፈጠረ ማለት ነው። ሁሉ በእርሱ ሆነ ማለት ነው። ወንጌላዊ ዮሐንስ ወንጌላዊ ሁሉ በእርሱ ሆነ ያለው በሰማይና በምድር ያለው ፍጥረት ሁሉ በኢየሱስ ክርስቶስ አምላካዊ ስልጣን መፈጠሩን ለመንገር ነው። ብርሃናት ዓለም ቅዱስ ጳውሎስም ኢየሱስ ክርስቶስ ዓለማትን የፈጠረ አምላክ መሆኑን ሲመሰክር ሁሉም በእርሱ ተገጣጥሟል ብሏል። ሁለተኛም ቅዱስ ጳውሎስ ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ይላል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ በማለት የሁሉ ፈጣሪ መሆኑን ይነግረናል። ማን? ኢየሱስ ክርስቶስ ወይንም ቃል ወይንም ወልድ፣ ቃል የተባለ ወልድ ሁሉ በእርሱ ሆነ ተብሎ የተነገረለት። ነቢዩ ዳዊትም አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማያትም የእጆች ሥራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችም ከቶ አያልቁም ይላል መዝሙር 101 ቁጥር 25 ላይ እስከ 27 ድረስ። እንግዲህ ኢየሱስ ክርስቶስ የሰማይና የምድር ፈጣሪ መሆኑን በትንቢት ገልጾ መናገሩ ነው ቅዱስ ዳዊት። ይህም ቃል ስለ ኢየሱስ ክርስቶስ የተነገረ መሆኑን ሐዋርያው ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ቁጥር 8 እስከ 12 ላይ ገልጾ አብራርቷል። ይህንኑ የዳዊትን ቃል አንዳች ነገር ሳይቀንስም ሳይጨምርም በመዝሙር 101 ላይ የተጻፈውን ዕብራውያን ምዕራፍ 1 ቁጥር 8 ላይ በተመሳሳይ ተጠቅሶ ታገኙታላችሁ። ቅዱስ ያሬድም ከድንግል ማርያም የተወለደው ኢየሱስ ክርስቶስ ሰማይን የፈጠረ አምላክ መሆኑን ሲገልጽ ሰማየ ዘረበበ ውስተ ጎል ሰከበ እምአጥባተ እሙ ጠበወ ሀሊበ፣ ሰማዩን የዘረጋ ጌታ በበረት ተኛ፣ ከእናቱ ጡቶችም ወተትን ጠባ ይላል ድጓ ገጽ 187 ላይ። የግዕዝ በግዕዝ ትርጓሜ ላይ አንድ ተርጓሚም ሁሉ በእርሱ ሆነ የሚለውን ሲተረጉም እንደ መልእክተኛ ስርዓት አይደለም፣ ለአዛዡ እንደሚላክ መልእክተኛም አይደለም፣ ከአባቱ ጋር አንድ ሆኖ ፍጥረትን ሁሉ የፈጠረ ነው እንጂ ይላል። ዮሐንስ ዓለም ከመፈጠሩ በፊት የእግዚአብሔርን አኗኗር የመኖሩን ምስጢር እየመረመረ ለመጻፍ ጀምሮ እንደነበር የቤተ ክርስቲያናችን ትውፊት ወይንም ታሪክ ያስረዳል። ነገር ግን የእግዚአብሔር ምስጢር ተመርምሮ የማያልቅ በሰው አእምሮም የማይወሰን መሆኑን ከእግዚአብሔር የተላከ ተልኮ የመጣ መልአክ ለወንጌላዊ ቅዱስ ዮሐንስ አሳወቀው። በመጀመሪያው ቃል ነበረ የሚለውን እየጻፈ እያለ የእግዚአብሔር መልአክ የውቅያኖስን ውሃ በእንቁላል ቅርፊት እየቀዳ ለዮሐንስ ታየው። ዮሐንስም ለምን ትቀደዋለህ ብሎ ጠየቀው። መልአኩም ውሃውን ቀድቼ ጨርሼ መሬቱን እህል እዘረዋለሁ አለው። ዮሐንስም መልሶ የውቅያኖስን ውሃ በእንቁላል ቅርፊት ቀድተህ እንዴት ትጨርሰዋለህ አለው። መልአኩም ይህስ ፍጡር ነው፣ የተወሰነ ነው፣ ልጨርሰው እችላለሁ። አንተስ እንኳ የእግዚአብሔርን ምስጢር መርምሬ ጨርሳለሁ ብለህ ጀምረኸዋል አለው። ዮሐንስም በመልአኩ ምሳሌያዊ አነጋገር የእግዚአብሔር ምስጢር እንደ ውቅያኖስ ውሃ ተቀድቶ የማያልቅ መሆኑን ተረድቶ ሁሉም በእርሱ ሆነ ተፈጠረ ብሎ ሐሳቡን ጠቀለለው በማለት በአንድምታችን ተገልጸው ትውፊተ ቤተ ክርስቲያን ያስረዳል። በአንድምታችን ትርጓሜ ላይ ማለት ነው የተገለጸው ትውፊተ ቤተ ክርስቲያን ያስረዳናል። ከሆነውም አንዳች እንኳን ያለ እርሱ አልሆነም ይላል ቁጥር 3 ላይ። እስካሁን ያየነው ከቁጥር 1 እስከ 2 ያለው ነው። ከተፈጠረው ፍጥረት ያለ አካላዊ ቃል አንድነት የተፈጠረ የለም። አብ ወልድና መንፈስ ቅዱስ ዓለምን በመፍጠር አይለያዩም። በአምላካዊ ስልጣን አንድ ናቸውና። ስለሆነም ቃል ከተባለው ከወልድ ተለይተው አብና መንፈስ ቅዱስ የፈጠሩት ፍጥረት የለም። ወልድ ፍጥረትን ሁሉ በመፍጠር ከአብና ከመንፈስ ቅዱስ አልተለየም። ባህሪያቸው አንድ ስለሆነ ስራቸውም አንድ ነውና። በእርሱ ሕይወት ነበረች ይላል ቁጥር 4 ላይ። የሰው ልጆች በአካላዊ ቃል በወልደ እግዚአብሔር ሕይወትን ማግኘታቸውን ያሳያል። በእርሱ ሕይወት ነበረች የሚለው ቃል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መንገድና ሕይወት እኔ ነኝ ይላል የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ። ትንሣኤና ሕይወት እኔ ነኝ ይላል የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ። ዮሐንስም በእርሱ ሕይወት ነበረች በማለት ኢየሱስ ክርስቶስ የሕይወት ምንጭ መሆኑን ነገረ። ሕይወትም የሰው ብርሃን ነበረች እዚያው ቁጥር 4 ላይ። ከአካላዊ ቃል የተገኘው ሕይወት የሰው ሁሉ ብርሃን ሆነች። ብርሃን ማለት እውቀት፣ ማስተዋል ማለት ነው። የሰው ሁሉ እውቀት ማስተዋል ከአካላዊ ቃል የተገኘ መሆኑን ያሳያል። ጌታችንም በወንጌል እኔ ብርሃን ሆኜ ወደ ዓለም መጥቻለሁ ይላል የዮሐንስ ወንጌል ምዕራፍ 12 ቁጥር 46 ላይ። ነቢዩ ኢሳይያስም በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ኢሳይያስ ምዕራፍ 9 ቁጥር 2 ላይ። ማር ዮሐንስም ይህን ሲተረጉም ይህንም ስለ ሰው ልጆች ሕይወት በተፈጥሮ ስለተሰጣቸው ጸጋ ይናገራል። ብርሃን ክርስቶስ እነሱን ከመመገቡ የተነሳ የሰው ዘሮች ሁሉ ያበራሉ። በስጋዊ ብርሃን ሳይሆን በመንፈሳዊ ብርሃን ልቡናቸው ይበራል ማለት ነው ብሏል። ማር ዮሐንስ ይህን ሲተረጉም ሕይወት የሰው ብርሃን ነበረች የሚለውን ማለት ነው። ብርሃንም በጨለማ ይበራል ቁጥር 5 ላይ ብርሃን የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ነቢዩ ዳዊትም ብርሃን ክርስቶስ ወደዚህ ዓለም መምጣቱን ሲገልጽ ብርሃንህንና እውነትህን ላክ ይላል መዝሙር 42 ቁጥር 3 ላይ። ሁለተኛም የሕይወት ምንጭ ካንተ ዘንድ ነውና በብርሃንህ ብርሃንን እናያለን ይላል መዝሙር 35 ቁጥር 9 ላይ። ሶስተኛ ብርሃን ለጻድቃን ደስታም ለልበቀኖች ወጣ ይላል መዝሙር 96 ቁጥር 11 ላይ። ነቢዩ ኢሳይያስም በጨለማ የተቀመጠው ሕዝብ ሁሉ ብርሃን ወጥቶለታል፣ ብርሃንን አየ ይላል ኢሳይያስ 9 ቁጥር 1 ላይ። ስለ ክርስቶስ ብርሃንነት ራሱ ጌታችን በቅዱስ በወንጌል በዓለም ሳለሁ የዓለም ብርሃን ነኝ ይላል ዮሐንስ ምዕራፍ 9 የዮሐንስ ወንጌል ምዕራፍ 9 ቁጥር 5 ላይ። የብርሃን ልጆች እንድትሆኑ ብርሃን ሳለላችሁ በብርሃኑ እመኑ ይላል የዮሐንስ ወንጌል ምዕራፍ 12 ቁጥር 36 ላይ። ቅዱስ ያሬድም ጌታችን ኢየሱስ ክርስቶስ ብርሃን ውእቱ ዘያቀርቦሙ ለርሁቃን በምጽአቱ፣ በመምጣቱ የራቁትን የሚያቀርባቸው ብርሃን ነው ብሏል ዝማሬ ገጽ 68 ላይ። ሁለተኛም አሁንም ቅዱስ ያሬድ ብርሃን ዘመጽአ ውስተ ዓለም ዘያበርህ ላዕለ ጻድቃን መርዓዊሃ ለቤተ ክርስቲያን፣ በጻድቃን ላይ የሚያበራው ወደ ዓለም የመጣው ብርሃን የቤተ ክርስቲያን ሙሽራ ነው ይላል። አካላዊ ቃል ከስጋ ጋር ተዋሂዶ በአምልኮተ ሰይጣን ጨለማ ውስጥ የነበረውን ሕዝብ ወደ አምልኮተ እግዚአብሔር ስለመለሰው ብርሃን በጨለማ ይበራል ተባለ። ጨለማ የተባለው አንደኛ ዲያብሎስ ነው፣ በጨለማ የተመሰለው። ኢየሱስ ክርስቶስ ሊይዙት የመጡትን ሰዎች እንዲህ አላቸው፣ በመቅደስ ዕለት ዕለት ከእናንተ ጋር ስሆን እጆቻችሁን አልዘረጋችሁብኝም፣ ይህ ግን ጊዜያችሁና የጨለማው ስልጣን ነው ይላል የሉቃስ ወንጌል ምዕራፍ 22 ቁጥር 53 ላይ። የጨለማው ስልጣን ነው ሲል የዲያብሎስ ስልጣን ነው ማለቱ ነው። ዲያብሎስ ኢየሱስ ክርስቶስን ለማስያዝ አይሁድን አነሳስቷቸዋልና። ትምህርተ ቡአት በተባለውም ወገጹ ዘፍጹም በጽልመት ፈርሃ ወደንገጸ ዲያብሎስ፣ ፊቱ በጨለማ የተሸፈነ ዲያብሎስ ፈራ ደነገጠ ይላል። ቅዱስ ጳውሎስ በተጨማሪ የዲያብሎስ ሰራዊት የሆኑትን አጋንንትን የጨለማ ዓለም ገዢዎች ይላቸዋል ኤፌሶን ምዕራፍ 6 ቁጥር 12 ላይ። ስለዚህ ኢየሱስ ክርስቶስ የዓለም ብርሃን ስለሆነ ዲያብሎስ ደግሞ ተቃራኒ ነውና የዓለም ጨለማ ነው። ጨለማ መተያየትን እንዲከለክል ዲያብሎስም የኃጢአት መጋረጃውን በመዘርጋት ሰውና እግዚአብሔር እንዳይተያዩ ያደርጋልና ጨለማ አላሸነፈውም። ጨለማ የተባለ ዲያብሎስ መሆኑን ቅድም ተናግረናል። ዲያብሎስ ኢየሱስ ክርስቶስን በሶስት ፈተናዎች ቢፈትነውም አለማሸነፉን ያሳያል። ማቴዎስ ምዕራፍ 4 ቁጥር 1 ላይ ተመልከቱት እንዴት እንደፈተነው በዚያ በጾሙ ጊዜ። ስለዚህ ግን ፈተነው፣ ግን አላሸነፈውም። ለምን? ጨለማም አላሸነፈውም ስለሚል፣ ጨለማ የተባለ ዲያብሎስ ስለሆነ። ሁለተኛ ጨለማ የተባለ ኃጢአት ነው። የኃጥአን መንገድ እንደ ጨለማ ነው ይላል ምሳሌ ምዕራፍ 4 ቁጥር 19። ኃጥአን ግን ዝም ብለው በጨለማ ይቀመጣሉ ይላል አንደኛ ሳሙኤል ምዕራፍ 2 ቁጥር 9 ላይ። ስለዚህ ጨለማ ኃጢአት ኢየሱስ ክርስቶስን አላሸነፈውም ማለት ነው። ጨለማ አላሸነፈውም ማለት ጨለማ ኃጢአት ኢየሱስ ክርስቶስን አላሸነፈውም ማለት ነው። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ይላል ራሱ ባለቤቱ የዮሐንስ ወንጌል ምዕራፍ 8 ቁጥር 46 ላይ። ቅዱስ ጳውሎስም ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው ይላል ዕብራውያን ምዕራፍ 4 ቁጥር 15 ላይ። ቅዱስ ጴጥሮስም እርሱም ኃጢአት አላደረገም ተንኮልም በአፉ አልተገኘበትም ይላል አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ። ሶስተኛ ጨለማ የተባለ ሞት ነው። ወደ ጨለማና ወደ ሞት ጥላ ምድር ይላል ኢዮብ ምዕራፍ 10 ቁጥር 21 ላይ። በጨለማ በሞት ጥላ የተቀመጡ በችግር በብረት የታሰሩ የእግዚአብሔርን ቃል ስላመጹ የልዑልን ምክር ስለናቁ ልባቸው በድካም ተዋረደ ይላል መዝሙር 106 ላይ ቁጥር 10። እንደ ሙታን በጨለማ ስፍራ ነን ይላል ኢሳይያስ ምዕራፍ 59 ቁጥር 10 ላይ። በእነዚህ ጥቅሶች የምንረዳው ጨለማና ሞት ተመሳሳይ መሆናቸውን ነው። ስለሆነም ጨለማ አላሸነፈውም ማለት ሞት ጌታችንን አላሸነፈውም ማለት ነው። ሞት ይዘው ዘንድ አልቻለምና የሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ። እነዚህ ከላይ ያየናቸው የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 5 ያለው ትርጓሜ ወይንም ማብራሪያ ነው። የበለጠ ደግሞ የቤተ ክርስቲያናችን ትርጓሜ ወንጌልን እንዲሁም የተለያዩ በዚህ ዙሪያ የተጻፉ መጽሐፍቶችን ብትመለከቱ ሰፋ ያለ ግንዛቤ፣ ሰፋ ያለ እውቀት ትይዛላችሁ። ያስተማረን የገሰጸን የአባቶቻችን አምላክ ምስጋና ይድረሰው። ይቆየን።